ጋሽዬን በኮሽም ነው በቃጋ የገረፈሽ ያስባለው የብሩኬ ዱላ። ሀይሚዬ አሟትም አታርፍ። ጋሽዬን እንግዲህ ዛሬ ጉድ ሰርተዋለች። ብሩኬ ደበደበኝ፣ እኔ ከሱ ጋር በፍጹም ህይወት የለኝም ብላ ነው። ሰላም እንዴት ናችሁ? ሰላማችሁ ይብዛ ውድ ቤተሰብ። ጋሽዬ እኔ ዛሬ እንደው በሳቅ ነው የገደለኝ። እኔ ቤተሰብ የምሬን ነው የምላችሁ፣ ጋሽ ሁልጊዜ prank ሲያደርግ እኔ ሳልስቅ የጨረስኩት ቪዲዮ የለም የጋሽዬን። እና prank ሲያደርግም prank ሲደረግም በጣም ነው የሚያስቀው፣ ቁጣ ሁሉ ያስቃል። እና ዛሬ ደግሞ እንዴት እንዴት ነው በሾህም በኮሽም ነው የገረፈሽ አለ። ወይ ጋሽዬ ፈታ እኮ ነው የሚያደርገው። ግን እና ሀይሚን አብርሃም እኮ ታድለዋል። የምሬ ነው። እንዲህ ፈታ ያለ አባት ነው ያላቸው። በዛ ላይ በብሩኬ ላይ ያለው እምነት እኮ አያደርግም እያለ ተከራከራት እና ደግሞ አመታቱ ግራ ገብቷታል። ይሄ የፎነጫጨራት ነው የመሰለው። ሀይሚ ማጋጋለች ማለት ነው። አሰባበጠኝ ነው አባብጫለሁ፣ ፊቴ አባብጧል፣ ደበደበኛለች ማለት ነው። ጉድ ወይ ሀይሚ ስታቃጥር እኮ አንደኛ ነች። እና ኧረ እኔ በቆሜ ነው በሳቅ የሞትኩት በጋሽዬ። Prank ሲደረግን ያልወድም ማለት ሳደርግ ደስ ይለኛል አለ ማለት ነው። አብረሽም እኮ እንደዛ ነው። Prank ሲደረግ በቃ አዲስ የተወለደ እምቦሳ ነው የሚመስለው እኮ ፈርጥጦ ሲተናደው ማለት ነው። እና ሁሉም ሰው prank ሲደረግ ለምንድን ነው የሚደብረው? እና እንግዲህ እነ ምቀኛ እነ ሸረኛ ደስ አይበላችሁ። ይኸው ጋሽዬ ጠዋት ብሩኬን እንደፈለገ ስታብጠለጥሉት እንደፈለገ ስትሉት ያው እና ጋሽዬ ምን አይነት ፍቅር እንደሚሰጠው ማለት ነው። አያችሁ አይደለ? ከሀይሚ በላይ ነው የሚወደው ብሩኬን። ይሄን ስላችሁ ከሀይሚ ምንም የሚበልጥ ነገር የለም፣ ግን ብሩኬን እንዴት እንደሚወደው ልነግራችሁ ነው። እና ብሩኬ ሀይሚ ያስብላትም እያላችሁ የምትንጨረጨሩ ሰዎች ግን ጤናማ ናችሁ? ግን ማለት ቆይ አንዳንዴ ማለት ነው ለምንድን ነው ሰው የራሱን ህይወት የማይኖረው? በመልካሙም በክፉም በቃ ሳጥ ሳጥ ካላላችሁ አይሆንም እንዴ? እኔ እንደው ዛሬ ቲክቶክ ላይ ስገባ እንዳለ ቲክቶክ ከላይ እስከታች ሀይሚና ብሩኬ ናቸው። በዛ በኩል side ሀይሚን በዛ በኩል ተዘቅዝቃለች። ለምንድን ነው ብዬ ሳይ አመመኝ ስላለች በህመሟ እንደማላገጥ አይነት እያደረጉ ማለት ነው። በዚህኛው ደግሞ ብሩኬ ሀይሚ እንደዚህ የሆነችው ብሩኬ ስለማይንከባከባት ነው፣ ብሩኬ ለሷ ምንም አይነት ግዴታ የለውም እያሉ ብሩኬንም ይዘቀዝቃሉ። እኔ ግን እናንተ ሰዎች ህይወት አላችሁ? እንደዚህ ከላይ ከታች የምትረግጡ ሰዎች ህይወት አላችሁ? ግን ጤናማ ናችሁ? እስቲ እዩዋቸው እነዚህ ልጆች ተደባደቡ፣ ተቧቀሱ፣ ተቧከሱ። እናንተ ምን አግብቷችሁ ነው? መውደድ ካለባችሁ መውደድ ነው። መጥላት ካለባችሁ ደግሞ መጥላት ነው። ምንድን ነው ወጣ ገባ የሚያደርጋችሁ? መቼም እናንተ ከጋሽዬ በላይ አትሆኑም። እንግዲህ ብሩኬ ጋሽዬ እንዴት እንደሚንከባከበው ምርጥ አማች ፈጣሪ ስለሰጠው ማለት ነው። በጣም የሚሳሳለት ልጅ ነው እና እናንተ ግን ብሩኬ ለሀይሚ ምንም አይነት ነገር እንደማያስብ አድርጋችሁ ታወራላችሁ። በዛ ላይ ደግሞ ሀይሚ ስትታመም ለምን ታመመች ደግሞ ብላችሁ ብላችሁ በፈጣሪ እጅ ገባችሁ፣ በፈጣሪ ስራ ገባችሁ። ኧረ ማስተዋሉን ያድላችሁ እናንተ ሰዎች ግን እኔ ጤናቸው ያሳስበኛል። እንዲህ በየቲክቶኩ ዝም ብለው ያልሆነውን ነገር እያመጡ የሚለጥፉ ሰዎች እና ከዚህ በላይ መተሳሰብ ምን እንዲመጣላችሁ ነው የምትፈልጉ? የሰውን ነገር ስታምሰለስሉ በነገራችን ላይ የራሳችሁ ጊዜ እየሄደ እንደሆነ ማወቅ አለባችሁ ማለት ነው። ልክ እንደ ሀይሚና እንደ ብሩኬ መጣመር ከፈለጋችሁ የራሳችሁን በቃ የራሳችሁን የሆነ ይሄ ፈጣሪ የሰጣችሁን ሰው መርጣችሁ ምናምን ህይወታችሁን ቀጥሉ። ምንድን ነው የተፋቀረን ሰው ለማፋለስ ለማጣላት እንዲቆርጣቸው የተነሳችሁት? የምሬን ነው የምላችሁ። እኔ እንደዚህ የምላችሁ ለምርጥ ቤተሰቦች አይደለም። አንዳንድ በቃ ምንድን ነው ተባራሪ ሰዎች አሉ ማለት ነው። እንደ አጉል ወደድን ብለው እንዲህ የምታሽቃብጡ ሰዎች ግን እኮ የፍቅራችሁ fake ነው የሚመስለኝ። አሁን ለሀይሚ ያላችሁ ፍቅር እውነት አይመስለኝም። እውነተኛ ሰው ማለት ነው ልንገራችሁ፣ ሀይሚ የምትወደውን መውደድ፣ ሀይሚ የምታከብረውን ማክበር፣ ብሩኬ የሚወደውን መውደድ፣ ብሩኬ የሚያከብረውን ማክበር። አያ።